አሁን የምናደርጋቸው ነገሮች ከየት አምጥተን ነው እያደረግን ያለ ነው? መውጣትን ከየት አምጥተን ነው እያደረግን ያለ ነው? ከቤት መውጣትን እኮ ልምድ ነው አይደል? አሁን የማውቃቸው ሰዎች አሉ መውጣት የሚያስጨንቃቸው ረጅም ጊዜ ቤት የሚያጠፉ፣ በቀን አንድ ሰዓት የሚወጡ ሰዎች አሉ፣ የማይወጡም ሰዎች አሉ። መቀመጥን ለምደውት ነው። እያንዳንዱን ነገር ለምደነው እንደሆነ መረጃውን አግኝተን ከዛ ስሜት ሰጥቶን ከዛ practice አድርገነው ከዛ ለምደነው እንደሆነ ማወቅ አለብን። እዚህ ጋር አሁን እያወራሁ አይደለም፣ ማውራትን ለምጄው አይደለም፣ እያወራሁ አልተወለድኩም አይደል? እየተንተባተብኩ እየሞከርኩ ሰዎች አይዞህ እያሉ ለምጄ ነው። ቆሞ መሄድን መራመድን ለምደነው ነው። እያንዳንዱ ያሉት ነገሮች በሙሉ የልምዶቻችን ውጤት ናቸው። ስለዚህ መጀመሪያ ሰውየው አሁን እያደረገ ያለውን ነገር ከየት እንዳመጣው ማወቅ አለበት። ስለዚህ በሆነ መንገድ ለምዶት እንጂ የሆነ ፕሮግራም ገዝቶ install አድርጎት ምናምን አይደለም። ይሄንን ሲያውቅ ሰውየው መቀየር እንዴት እንደሚችልም ይረዳል ማለት ነው። እኔ አሁን ጓደኞችም አሉ፣ ሌሎችም ሰዎች አሉ። እሷ ምናልባት ታውቀዋለች። ስልጠና ላይ ትልቁ ችግር ሰዎች ከራሱ ጋር ትንሽ ቁጭ በሉ ማለት ነው። ሰው ሁላ busy ነው፣ ሩጫ ነው፣ ግርግር ነው። በቃ ምን busy እንደሚያደርገው ጉዳዩ ያንተ ይሁን ወይስ አንተ ጉዳዩ አይታወቅም። ማንም ጊዜ መስጠት አይፈልግም ለራሱ። አሁን ጓደኞቼ ጋር እየደወልኩ እየነገርኩ አሁን ጊዜው መጣ። ከራስ ጋር ቁጭ ስትሸሻት የነበረችው ነገር ከራስ ጋር ቁጭ ብለህ የምታስብበት ከራስ ጋር የምትተዋወቅበት ጊዜው አሁን ነው። እናውቀዋለን ወይ ራሳችንን? ከራሳችን ጋር ነው ወይ ራሳችንን እናዳምጣለን ወይ? ማን ነው የህይወታችን ዳይሬክተሩ? አሁን የፊልም ፈጣሪው ዳይሬክተር ይባላል አይደል? እኛ ፈጣሪያችን አምላካችን ነው፣ ግን ደግሞ የዳይሬክተርነት ኃላፊነት አለብን። በድርሰቱ ብዙ ሰዎች ሊያግዙ ይችላሉ። አባት፣ እናት እንደዚህ ብታደርጉ እንደዚህ ነው፣ የሃይማኖት ተቋማት ግን ሚናውን መውሰድ አለብን። ህይወታችንን ኃላፊነት መጀመሪያ ሰዎች ኃላፊነት መውሰድ ካልጀመሩ ካሉበት ነገር መውጣት አይችሉም። እኔ ነኝ እዚህ ሁኔታ ውስጥ ለመገኘቴ ኃላፊነት ሙሉ ያለኝ እኔ ነኝ ብሎ ሲወስድ ሰውየው ከዛ መውጣት እንዳለበት ያምናል ማለት ነው። ስለዚህ እነዚህ ነገሮች ለማሰብ ቁጭ ማለት ያስፈልገናል። መቼ ቁጭ ብለን ውጭ ግርግር ነው፣ ቤት ስገባ ቴሌቪዥን ነው፣ ተከታታይ ፊልም ነው፣ ፌስቡክ ነው፣ ቴሌግራም ነው። በየት በኩል ከራስህ ጋር ቁጭ ብለህ አዳምጠህ አውቀህ ታውቃለህ? ለመሰረታዊ ጉዳዮች ትኩረት፣ ጤናችን ምን ይመስላል? የምናስብበት መንገድ ምን ይመስላል? ለምሳሌ ቤት ብንሰራ ትኩረት የምናደርገው ለምኑ ነው? ለመሰረቱ ነው አይደለም? ለመሰረቱና ለ column ኦቹ ነው በጣም ትኩረት የሚደረገው። የብዙ ሰዎች ቤትና መሰረት ተመሳሳይ ነው። የሚለየው ልዩነቱ finishing ኡ ላይ ነው። አንዳንዱ እንደ አቅሙ መብራቱን ቀለሙን ያሳምረዋል። ስለዚህ እኛስ መሰረታችን እናውቀዋለን። ብዙ ትኩረታችን finishing ኡ ላይ ነው። አለባበሳችን ላይ፣ አዋዋላችን ላይ፣ የምንነዳው መኪና ላይ ምናምን ነው። ስለዚህ ንፋስ ሲመጣ ችግር ሲመጣ የሚያቆም መሰረት ነው። ወደ ነገ ለምን እንደምትሄደው ጥያቄው እሱ ነው። ነገ ለምን እንደሚያስፈልግ በደንብ ግልጽ አድርገን ቅርብ አድርገን ማሰብ አለብን። ዛሬን የማትጠቀምበት ከሆነ ነገ ለምን ያስፈልጋል? አንድ አይነት ናቸው። ነገ 24 ሰዓት ይዞ ይመጣል። ዛሬ ሆኖ ነው ይመጣል አይደል? ነገ ሲመጣ ነገ ሆኖ አይደለም፣ ትላንትም አልፏል። ዛሬ ሆኖ ሁሉ የምናገኘው ዛሬ ሆኖ ከአሁን በኋላ 100 ዓመት ትኖራለህ ብትባል ዛሬ እየሆነ ይመጣል። 24 ሰዓት እየሆነ አንተ ጋር የምታገኘው ዛሬ ምን እያረክበት ነው ነገር የምትፈልገው? ስለዚህ ነገ እንዲያስፈልግህ ሩቅ የምታየው ትልቅ picture vision ያስፈልግሃል። ህልም ሲኖርህ እዚህ ቦታ ደርሳለሁ ብለህ ግልጽ ህልም ስታስቀምጥ፣ ዛሬ መስዋዕትነት ስትከፍል፣ ዛሬ ስታነብ፣ ዛሬ ስፖርት ስትሰራ፣ ዛሬ ግንኙነትን ስታሰፋ የሚያጋጥሙ ፈተናዎች ለምን አትሆን ሲባል no ትላለህ። ለምን እኔ እዛ የምደርስበት አለኝ መልስ ነው አንዱ እሱ ነው። ሁለተኛ ግን ከዛም መለስ ዛሬ መኖር አለብን እኮ። ዛሬ እኮ ደስተኛ መሆን አለብን። ዛሬ ጤነኛ መሆን አለብን። ዛሬ የሚያውቅ ሰው መሆን አለብን። ለዛሬ ዋጋ መስጠት አለብን። ለምን ሁሌ ከአሁን በኋላ ዛሬ ነው እኛ ጋር የሚደርሰው። 10 ዓመት አንድ ላይ አይሰጥህም። 1000 ዓመት ብትኖር 1000 ዓመት አንድ ላይ አይሰጥህም። አንድ አንድ ቀን ነው የሚሰጥህ። በአንድ ቀን ውስጥ መኖር እንለማመድ። አሁን በጊዜ አንድ ሰው እኔ ጠቅላይ ሚኒስትር መሆን ፈልጋለሁ ብትይኝ ድንገት አላቅም እንደምትፈልጊ።
አዎ፣ እፈልጋለሁ።
ጠቅላይ ሚኒስትር ዛሬ ቢያደርጉሽ ምን እንደምታደርጊ? በርካታ ችግሮች የመፍታት skill ይፈልጋል አይደለም? ችግሮች የመፍታት፣ ባጀቶችን፣ ኢኮኖሚውን መምራት፣ social ህይወቱን መምራት፣ ፖለቲካውን የመምራት ክህሎት ይፈልጋል። ከየት ታመጪዋለሽ? አይገዛ አይደለም? ስለዚህ process የሚሰጥሽ እነዚህ ነው። በሂደት ከወረዳ ጀምረሽ ከዛ ደግሞ የሆነ ቦታ ከዛ ደግሞ አስተዳደር ከዛ መሄዱ ነው እዛ የምታደርገው ነገር የሚሰጥህ። ሀብታም መሆን አዎ እፈልጋለሁ፣ ደስ ይለኛል ባገኝ ብዙ ነገር እሰራበታለሁ። ሀብቱን ስታገኝ የምታውለውን ነገር እንዴት ነው የምታውለው? እንዴት ነው የምትመነዝረው? የሚመነዘር ያን manage የሚያደርግ personality ያስፈልጋል። ያን ደግሞ አይሸጥም፣ የትም ይሸጣል። Experience የት ይሸጣል? በ process ውስጥ በሂደት ውስጥ ነው የምታገኘው። ወኔም ሞራልም inspire የምትሆነውም እኮ ትናንሽ ነገሮች ማድረግ ነው። Talent ን ስታገኝ yes ስትል፣ የሆነ ነገር ስትጨምረው wow ስትል፣ የሆነ ነገር ስታካፍል ስትል energy የጨመርክ ጎበዝ ጠንካራ እየሆንክ ትሄዳለህ። ከዛ ያሰብከው ቦታ ስትደርስ በደንብ handle አድርገህ መኖር ትችላለህ። ይህንን understand ማድረግ፣ ጊዜ መስጠት፣ በለውጥ ውስጥ እንደሆነ ማወቅም ጥሩ ነው። አንዳንድ ሰዎች ስለ ለውጥ ሲወራ አሁን አልፈልግም አልለወጥም ይላል። ምርጫ አይደለም ለውጥ፣ እየተለወጥክ ነው። ዛሬ እዚህ ቤት ያሉ mic ኦች፣ ካሜራዎች በሙሉ ከ50 ዓመት በኋላ አይሰሩም።
በሂደት ውስጥ ነው። ሁሉም ተፈጥሮ አርጅቶ የሚሞት ነው፣ የሚጠፋ ነው። እኛን ጨምሮ ተወልደን ኖረን እንሞታለን። ቁሳቁስም እንደዛ። ዛሬ የያዝነው ሞባይል ከ20 30 ዓመት በኋላ የለም፣ አርዝመንለት ነው እሱ ይጠፋል ማለት ነው። ስለዚህ ለውጥን አንተ ፈልገህ የምትለወጠው አልፈልግም ብለህ የምትቆመው አይደለም። ይኸው ተወልደን እዚህ ደርሰናል። መሸበትም ማስቆም አልችልም፣ ማርጀትም ማስቆም አልችልም። በምን ብትስቆም አትችልም። አስተሳሰብም ይለወጣል። እኔ ሕፃን ሆኜ የማስበው አሁን አይደለም። High school እያለሁ የማስበው አንድ አይደለም። ዩኒቨርሲቲ እያለሁ የማስበው አንድ አይደለም። አሁን የማስበው አንድ አይደለም። ጥያቄው መለወጥህ አይቀርም። ወደድክም ጠላህም physically ም ከውስጥም ትለወጣለህ። ጥያቄው በዚህ ለውጥ ውስጥ አንተ ወደምትፈልገው አቅጣጫ የምትፈልገው ለውጥ እንዲካሄድ conscious ሁን፣ ንቃና ተመልከት ነው። ለምሳሌ ምን አለ መሰለህ፣ ግልጽ እኮ ነው። ከሌሎች ሰዎች ነው ለውጥ የምንጠብቀው። ሰዎች ገንዘብ እንዲሰጡ፣ ሰዎች ስራ እንዲሰጡ፣ ሰዎች ደህና personality እንዲሰጡ ነው የምንፈልገው። ያን ለመስጠት ሰዎች ደግሞ ደህና personality ይፈልጋሉ። አንተ ቆመህ ሙሉ energy ይዘህ ራዕይ ኖሮ ጠንካራ ሆኖ ሲያገኙ ነው ሌሎች ሰዎች የሚያግዙ። ቤተሰብም ይደክማል አንተ መስጠት። ስለዚህ መጀመሪያ ኃላፊነት ያለብን እኛ ነን። ራሳችን ላይ እንስራ። ራሳችን ላይ ስንሰራ ደግሞ ወጣትነት ችግሩ አሁን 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 ነው። አሁን ብሩ ቢመጣ፣ አሁን ለውጡ ቢመጣ፣ አሁን ታዋቂ ብንሆን፣ አሁን ሁሉ ነገር እንፈልጋለን። Life ደግሞ እንደዛ አይደለም፣ ሂደት ነው፣ process ነው።